ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። የኑሮ በዘዴ ተከታታይ ከሆኑ ስለዚህ ዱቄት በሌሎች ቪዲዮዎቻችን ላይ ሰምተው ሊሆን ይችላል። ከአፍ ውስጥ ጽዳት እስከ ሽንት ቤት ማጠቢያ በጣም ብዙ ጥቅሞች አሉት። ነገር ግን አፎ እንደ ሽንት ቤቱ ቆሻሻ ስለሆነ ወይም ሽንት ቤቱ እንደ አፎ ንጹህ ስለሆነ አይደለም። ይልቁንም ይህ ዱቄት እጅግ ሁለገብ በመሆኑና ለሰው ልጅም መርዛማ ባለመሆኑ ነው። በመሆኑም ምናልባት እስከዛሬ የሰሟቸውን እንዲሁም አዳዲስና ሊያስገርሟችሁ የሚችሉ የቤኪንግ ሶዳ ጥቅሞችን ይዘንላችሁ መጥተናል። ነገር ግን ልብ ይበሉ፣ ዛሬ የምናወራው ስለ ቤኪንግ ሶዳ እንጂ ስለ baking powder አይደለም። ሁለቱ ፈጽሞ የተለያዩ ዱቄቶች ናቸው። በተጨማሪም ቤኪንግ ሶዳ ወይም sodium bicarbonate የጉበት በሽታ፣ edema፣ የኩላሊት በሽታና የደም ግፊት ላለባቸው ሰዎች ችግር ሊያመጣ ስለሚችል ቤኪንግ ሶዳን ከመጠቀሙ በፊት ሐኪም ቢያማክሩ ይመረጣል። ለተሻለ የምግብ መፈጨት ስርዓት የአልካላይንነት ባህሪ ያለው በመሆኑ ቤኪንግ ሶዳ የጨጓራ አሲድ መጠንን ለማስተካከል እንዲሁም ቃርና የምግብ አለመፈጨትን ለመከላከል ይረዳል። በተጨማሪም ቤኪንግ ሶዳ ቅባታማ ምግቦችን ለመሰባበርና በቀላሉ እንዲፈጩ ለማድረግ ይረዳል። ይህም በጨጓራና በአንጀት ላይ ያለውን ጫና ይቀንሳል። በመሆኑም በዚህ መልኩ ቤኪንግ ሶዳን ለመጠቀም ከፈለጉ በቀላሉ አንድ የሻይ ማንኪያ ቤኪንግ ሶዳ በ240 ሚሊ ሊትር ለብ ያለ ውሃ በማሟሟት ይጠጡ። እንደ አስፈላጊነቱ ምልክቶች እስከሚያልፉ በየ2 ሰዓቱ ይደጋግሙ። ጥገኛ ትላትሎችን ለማስወገድ ቤኪንግ ሶዳ ጥገኛ የሆድ ትላትሎችንም ለማስወገድ የሚችል ተፈጥሯዊ መድኃኒት ነው። ከመተኛቶ በፊት ሩብ የሻይ ማንኪያ የሚሆን ቤኪንግ ሶዳ ለብ ባለ ውሃ አሟምተው ይጠጡ። የሆድ ትላትሎችን ለማጥፋትም ለ3 ቀን ይህን ይደጋግሙ። ለተሻለ የኩላሊት አሰራር አንዱ የኩላሊታችን ወሳኝ ተግባር በደም ውስጥ ያለውን አሲዳማነት alkaline ባይካርቦኔቶችን በመጠቀም ማስተካከል ነው። ከ600 እስከ 1800 ሚሊግራም የሚሆን ቤኪንግ ሶዳ በየቀኑ ቢወሰድ የሰውነትን pH በመጨመርና በኩላሊቶች ላይ ያለውን ጫና በማስተካከል ታምራትን ሊሰራልን ይችላል። የሽንት ቧንቧ ኢንፌክሽንን ለማከም ሶዲየም ባይካርቦኔት በተፈጥሮ የሰውነትን አሲዳማነት የሚቀንስ በመሆኑ አንድ የሻይ ማንኪያ በውሃ የሟሟ ቤኪንግ ሶዳ መጠጣት በሽንት ቧንቧ ኢንፌክሽን ምክንያት የሚመጣን የማቃጠል ስሜትና ቶሎ ቶሎ የመሽናት ፍላጎት ለማቃለል ይረዳል። ልብ ይበሉ፣ ይህ መፍትሄ ምልክቶቹን ብቻ የሚያክምና ኢንፌክሽኑን ራሱን የሚፈውስ ባለመሆኑ ከተወሰኑ ቀናት በላይ ለሚቆዩ ምልክቶች የጤና ባለሙያ ያማክሩ። የ pH ሚዛንን ለመመለስ ስጋና የወተት ተዋጽኦችን፣ የታሸጉ ምግቦችንና የአሲድ ይዘት ያላቸውን ለስላሳ መጠጦች አብዝቶ መውሰድ የሰውነት pH መጠን ጤናማ ከሚባለው በታች እንዲወርድ ሊያደርገው ይችላል። ይህ ህመም acidosis የሚባል ሲሆን ወደ ብዙ አሳሳቢ የጤና ችግሮች ሊያመራ ይችላል። ከነዚህም መካከል የኩላሊት በሽታ፣ የአጥንት መሳሳትና የቆሽት በአግባቡ አለመስራት ይገኙበታል። በየቀኑ ከ600 እስከ 1800 ሚሊግራም የሚሆን ሶዲየም ባይካርቦኔት በመውሰድ የአሲዶሲስን ጉዳቶች ለመዋጋትና የሰውነትን pH መጠን ወደ ትክክለኛው ለመመለስ ይቻላል። ለተሻለ የስፖርት እንቅስቃሴ ከባድ የስፖርት እንቅስቃሴ በምናደርግበት ወቅት በሰውነታችን ውስጥ ለጡንቻዎቻችን ኃይል የሚሰጥ በቂ ነዳጅ ከሌለ ሰውነታችን lactic acid የተባለውን በጡንቻ ውስጥ የማቃጠል ስሜት የሚፈጥረውን ኬሚካል ያመርታል። ቤኪንግ ሶዳ መውሰድ በሰውነት ውስጥ የላክቲክ አሲድ መከማቸት ለማዘግየት እና ለረጅም ጊዜ ሳይደክመን የመቀጠል አቅማችንን ለማሻሻል ይረዳል። ስፖርት ከመስራቶ ከ90 ደቂቃ በፊት ግማሽ የሻይ ማንኪያ የሚሆን ንጹህ ሶዲየም ባይካርቦኔት በ4 ኩባያ ውሃ ውስጥ አሟምተው ይጠጡ። እንደ ምርጫው የተወሰነ መጠን ያለው ተፈጥሯዊ ማጣፈጫ እና አንድ ሁለት ማንኪያ citrus juice በመጠቀም ይህን የቅድመ እንቅስቃሴ መጠጥ ማጣፈጥ ይችላሉ። ሪህ እንዳይነሳ ለማድረግ ሶዲየም ባይካርቦኔት የሽንትን pH ዝቅ በማድረግ የዩሪክ አሲድ ክሪስታሎች እንዳይፈጠሩ ለማድረግ አቅም እንዳለው ለማሳየት ተችሏል። በሪህ በሽታና ለመገጣጠሚያ መቆጣት ተጠቂ ከሆኑ ከበድ ያለ ምግብ ከበሉ በኋላ አንድ የሻይ ማንኪያ ቤኪንግ ሶዳ በመውሰድ ማቃጠሉ እንዳይነሳ ለማድረግ ይሞክሩ። ተፈጥሯዊ ጀርም መግደያ ሶዲየም ባይካርቦኔት በተፈጥሮ ጀርም የመግደል ባህሪ ስላለው በብዛት የምንጠቀምባቸውን እንደ ጥርስ ብሩሽ፣ የፀጉር ብሩሽ ብሎም ጫማዎችን የመሳሰሉ የግል የንጽህና እቃዎችን ለማጽዳት ተመራጭ ያደርገዋል። 2 የሾርባ ማንኪያ ነጭ አቼቶ፣ 2 የሻይ ማንኪያ ቤኪንግ ሶዳ እና 120 ሚሊ ሊትር የሚሆን ውሃ በትንሽ ብርጭቆ ውስጥ ያቀላቅሉ። ከዛም የጥርስ ብሩሾችን በውስጡ ለግማሽ ሰዓት አካባቢ ዘፍዝፉ። ለፀጉር ብሩሾች ደግሞ ይህንኑ ውህድ ብሩሹን ሙሉ ለሙሉ እንዲውጥ አድርገው ያብዙት። ለጫማዎች ደግሞ በዕለቱ መጨረሻ ሲያወልቋቸው የተወሰነ ቤኪንግ ሶዳ ቢነሰንሱባቸው ሽታ አምጪ ጀርሞችን መግደል ይቻላል። የጉንፋን ምልክቶችን ለመፋለም ከጉንፋንና ኢንፍሉዌንዛ ምልክቶች በቶሎ ለማገገም ሩብ የሻይ ማንኪያ baking soda ከ240 ሚሊ ሊትር ወይም አንድ ብርጭቆ ለብ ያለ ውሃና ሩብ የሻይ ማንኪያ ጨው ጋር ያቀላቅሉ። ይህን ውህድም የአፍንጫ መተላለፊያዎች ለማጽዳት ይጠቀሙበት። በውሃ ውስጥ ያሉት ማዕድናት በአፍንጫና በሳይነሶች ውስጥ ያሉትን ጀርሞች መራባት ለመቀነስና የተዘጋውን ለመክፈት ይጠቅማሉ። በዚህ ውህድ መጉመጥመጥ የጉሮሮ ህመምን ለመቀነስና አክታና ጀርሞች ከአፍና ከጉሮሮ ለማጽዳት ይረዳል። የሰውነት ጠረንን ለማጥፋት ቤኪንግ ሶዳን የራስዎ በቤት ውስጥ የሚዘጋጅ ተፈጥሯዊ deodorant ለማዘጋጀት ይጠቀሙበት። ይህን በመጠቀምም ከሱቅ የሚገዙ deodorant ኦችን መተካት ይቻላል። አጠቃቀሙም ቀላል ነው። ንጹህ ጨርቅ ወስደው እርጥብ ካደረጉት በኋላ ትንሽ baking soda ነስንሰው በብብቶ ላይ ማድረግ ብቻ። በደረቁ መጠቀም ከፈለጉ በስስ ብሩሽ መጠቀም ይቻላል። ለጥሩ መዓዛ ደግሞ የተለያዩ የእጽዋት ዘይቶችን መጠቀም ይችላሉ። ጥርስ ለማንጻት 2/3 ብርጭቆ የሚሆን ንጹህ ከአልሙኒየም ነፃ baking soda ከአንድ የሻይ ማንኪያ ደቃቅ የባህር ጨው ጋር በመቀላቀል ውህዱ የጥርስ ሳሙና ውፍረት እስከሚኖረው ድረስ ውሃ እየጨመሩ ያደባልቁ። ይህ baking soda ለጥርስ ማንጻት ሊጠቀሙበት ከሚችሉባቸው መንገዶች አንዱ ነው። ለንጹህ ትንፋሽ በቀላሉ ግማሽ የሻይ ማንኪያ baking soda ከግማሽ ብርጭቆ ለብ ያለ ውሃ ጋር በማቀላቀል የራስዎ ተፈጥሯዊ የአፍ መጉመጥመጫ መስራት ይችላሉ። በዚህ ለአንድ ደቂቃ ከተጉመጠመጡ በኋላ ጨዋማ ጣዕሙንና አፍ ውስጥ የቀረውን በቀዝቃዛ ውሃ ያጣሩ። ብጉሮችና እባጮችን ለማጥፋት baking soda ከትንሽ ለብ ያለ ውሃ ጋር በማቀላቀል የፊት ማስክ ያዘጋጁ። እባጭ ያለባቸው ቦታዎችን ቀብተው ቀስ በቀስ ቆዳ ላይ ይሹት። ለአንድ ሰዓት አካባቢ እስኪሰርግ ከጠበቁ በኋላ ለብ ባለ ውሃ ያጥሩት። ቤኪንግ ሶዳው ቆዳን ለማጥራትና የብጉርን ቅላትና እብጠት ለመቀነስ ይረዳል። የቆዳን ጥራት ለመመለስ የሶዲየም ባይካርቦኔት ክሪስታሎች የሞተ ቆዳን ለማንሳትና አዲስ ቆዳ እንዲሰራ ለማበረታታት ይጠቅማሉ። ብጉር ጥሎት ያለፈው ጠባሳ ወይም ሌላ ለማጥፋት የሚፈልጓቸው እንከኖች ካሉ የተወሰኑ የሻይ ማንኪያ baking soda ለብ ካለ ውሃ ጋር በመቀላቀል ቅባት የሚመስል ውፍረት እስኪኖረው ያቀላቅሉ። ከዛም በቆዳ ላይ ቀብተው ካሹ በኋላ እንዲመጠው ለ10 ደቂቃ ይጠብቁ። ለብ ባለ ውሃ ካለቀለቁ በኋላ ተፈጥሯዊ moisturizer ይጠቀሙ። የቆዳ እንከኖችን ለማደብዘዝ ይህን በየሁለት ቀን አንዴ ደጋግሙት። ለጤናማ ፀጉር ቅባትን፣ ቆሻሻን፣ የ styling ምርቶች መከማቸትን እንዲሁም ክሎሪንን ከራስ ቅልና ከፀጉር ለማላቀቅ በ baking soda ይታጠቡ። 4 የሾርባ ማንኪያ ንጹህ ከአልሙኒየም ነፃ baking soda ከ2 ብርጭቆ ሞቅ ያለ ውሃ ጋር በጠርሙስ ውስጥ ማደባለቅ። በደንብ ከነቀነቁ በኋላ በሻምፑ ፋንታ ተጠቅመው ይታጠቡበት። ለጥፍር ጤና ፈንገሶች ለመስፋፋት አሲዳማ የሆነ አካባቢን የሚመርጡ በመሆኑ alkaline የሆነው baking soda ለእግር ጥፍር ፈንገስ የማይመች አካባቢን በመፍጠር እንዳይሰራጭ ያደርገዋል። Sodium borate ወይም በተለምዶ ቦራክስ የሚባለውም በተፈጥሮ የሚገኝ ጥሩ የፈንገስ ገዳይ ነው። የእነዚህ ሁለቱ ጥምረት ማንኛውንም ፈንገስ መግደል ይችላል። ሁለቱንም እኩል መጠን በመውሰድ ከውሃ ጋር የቅባት ውፍረት እስኪኖረው ያቀላቅሉ። እግሮን ካረጠቡ በኋላ በዝግታ ድብልቁን የተጠቁት ጥፍሮች ላይ ይሹት። ይህን በቀን ሁለት ጊዜ ይድገሙት። ፈንገሱ መታየት ካቆመ በኋላም ቢያንስ ለ2 ሳምንት ይቀጥሉ። ለእግር ጠረን sodium bicarbonate ለእግር ጠረን እጅግ ጥሩ መፍትሄ ከመሆኑም በላይ በእግር ላይ የሚፈጠርን የፈንገስ ኢንፌክሽን ያክማል። 4 የሾርባ ማንኪያ የሚሆን baking soda 1 ሊትር በሚሆን ለብ ያለ ውሃ ውስጥ በማሟሟት የእግር መዘፍዘፊያውን ያዘጋጁ። እግሮን ለ10 ደቂቃ በመዘፍዘፍ የሞተ ቆዳን ማስለቀቅ፣ የሚያሙ ቦታዎችን ማላቀቅና ቆሻሻዎችን ማጽዳት ይችላሉ። 10 ጠብታ የሚሆን እንደ lavender ያለ የእጽዋት ዘይት በመጨመር የእግር መዘፍዘፊያውን የማከምና ዘና የማድረግ አቅም የበለጠ ማሳደግ ይችላሉ። ጨርቆችን አዲስ ለማድረግ ለምሳሌ ያረጀና ሽታ ያመጣ ምንጣፍ ካለ baking soda ሳይሰስቱ ይነስንሱበት። ከዚያም ለብዙ ደቂቃዎች አቆይተው መልሰው ያስለቅቁት። ይህ ዘዴ ለመኪና ጽዳትም ሊያገለግል ይችላል። የወንበር ጨርቆችንና የወለል ንጣፎችን በዚህ ዘዴ ማደስ ይችላሉ። ኩሽናውን ከሽታ ነፃ ለማድረግ አየር ላይ የሚቀርን የፍሪጅ ሽታ ለማጥፋት አዲስ የተከፈተ የ baking soda ካርቶን በውስጡ ያስቀምጡ። ለተፈጥሯዊ ፍሪጅ ጠረን ማጥፊያው ደስ የሚል መዓዛ ለመስጠት ደግሞ የተወሰኑ የእጽዋት ዘይት ጠብታዎችን በ baking soda ው ላይ ይጨምሩ። የቆሻሻ መጣያውን ሽታ ለመቀነስም የተወሰነ baking soda መነስነስ ይችላሉ። Baking soda ን ለተፈጥሯዊ air freshener መጠቀምም ካሉት አማራጮች አንዱ ነው። ለባኞ ጽዳት ለባኞ ቤት ዕቃዎች፣ ግድግዳና ወለሎች ማጽጃ የሚሆን ፍቱን spray ለመስራት 1 2/3 ብርጭቆ baking soda፣ ግማሽ ብርጭቆ ፈሳሽ ሳሙና በጎድጓዳ ሳህን ያደባልቁ። ከዛ በግማሽ ብርጭቆ ውሃ ካቀጠኑ በኋላ 2 የሾርባ ማንኪያ አቼቶ ይጨምሩ። ከዛም ውህዱን የጓጎለ ነገር እንዳይኖር በደንብ ያማስሉ። ይኸው ነው። ለ oven ማጽጃ፣ oven ውስጥ እጅን አስገብቶ እያዟዟሩ ማጽዳት አስቸጋሪ ስራ ነው። ለዚህ ስራ ደግሞ ሰው ሰራሽ ኬሚካሎች አይመከሩም፣ ምክንያቱም ምግብ የሚበስልበት ቦታ በመሆኑ ለጤና ተመራጭ አይደለም። Baking soda ለዚህም መፍትሄ መሆን ይችላል፣ ምክንያቱም ተፈጥሯዊ ስለሆነ። በውሃ የሟማ baking soda በ spray ብልቃጥ ውስጥ አድርገው የ oven ውስጥ አካላት ላይ ከ5 እስከ 6 ዙር ይርጩት። ከዚያም በ oven ኑ የፈለጉትን ምግብ ያብስሉበት። የ oven ኑ ሙቀት ሙሉ ለሙሉ ሳይበርድ ውስጡን በጨርቅ ይወልውሉት። በቀላሉ መልቀቁ እጅግ ሊያስገርሞት ይችላል። በስፖንጅ ወይም በጨርቅ ፋንታ የአልሙኒየም ቁራጭ መጠቀምም ይችላሉ። ቪዲዮውን ስለተመለከቱ እናመሰግናለን። ለተጨማሪ ቪዲዮዎች ቻናላችንን subscribe ያድርጉ።